السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ውድ ኢስላም ልጅ ለምትገኙ በሙሉ ረመዳን ሙባረክ ብያለሁ። ውድ የሀገሬ ልጅ ብያላችሁበት አላህ سبحانه وتعالى ይጠብቃችሁ። ያው ዛሬ እንግዲህ የመጣሁት እስኪ ትንሽ ብንተዋወስ ለእኛ ለራሳችን የሚጠቅመንም ማለት ነው። ያው ረመዳን 2 ላይ ነን ማለት ነው። እስኪ ጊዜያችን ምን ያክል እየተጠቀምንበት ነው ሁላችንስ ቢሆን ማለት ነው። ሰላታችን እንዴት እየሰገድን ነው? ጊዜያችንን እየተጠቀምንበት ነው ወይ? ከኦንላይን ላይ ከ live ላይ ምን ያክል ጊዜያችንን ቆጥበን ለቁርአናችን፣ ቁርአን በማንኛውም ሰዓት መቅራት አለብን። ግን ረመዳን ላይ ማለት ነው ሁሉንም 30 ጁዝ ቁርአን በየቀኑ አንዳንድ ጁዝ እየቀራን ማክተም አለብን ማለት ነው። ባንችል ከሰላታችን ጋር ትራዊሕ መቅራት ባንችል የቻልነውን ያክል ሰግደን ቀርተን የተረፈውን ደግሞ ጊዜ ስናገኝ፣ ትርፍ ጊዜ ስናገኝ መቅራት አለብን። ከስራ ስንወጣ ትንሽ ጊዜ፣ ግማሽ ጊዜ፣ ሩብዕ ሰዓት አናጣመችም። በዛ ሰዓት ላይ ቁርአናችንን መቅራት አለብን ማለት ነው። ብዙዎቻችን ያው እንግዲህ ይህንን ባለማገናዘባችን ጊዜያችንን የምናባክን ልንኖር እንችላለን። ከኔው ጀምሬ እንግዲህ አላህ ሱብሃነሁ ወተዓላ ሂዳያ ይስጠና ወደ ኸይር ነገር ይምራል። እኛ አሁን የዛሬቱን አመት አግኝተናታልና ይህን አመት አግኝተነዋልና ለወደፊት መድረሳችንን አናውቀውም ማለት ነው። እና እኛ ሞትም አለብን መኖርም እንኖራለን ብለን ብቻ መገመት የለብንም፣ ሞትም አለና ማለት ነው። የዚችን አመት ስንቶቹ እየተመኟት ያላገኟት አሉ አይደለ? እኛም የወደፊቷን ላናገኛት እንችላለንም ልናገኛት እንችላለንም። ስለዚህ ካሁኑ ወደ ኸይር ነገር እንሽቀዳደም፣ ቁርአናችንን ለመቅራት ቁርአናችን ላይ ትኩረት ለመስጠት እንበርታ ማለት ነው። እኛ ያው የሚጠቅመን ነገር ኸይር ለኸይር ስራና ለኸይር ነገር መሽቀዳደማችን ነው። ዱንያ ላይ ብቻ ሙጭጭ ብለን እኛ ያው ዱንያ እያታለለችን ነው መቼም ቢሆን ማለት ነው። ዱንያ ላይ ብቻ ሙጭጭ ብለን መቅረት የለብንም። ታዲያ አሁን የሰላትና የዱዓ የቁርአን ወቅት በሆነው ሰዓት ላይ ስንቶቻችንን live ላይ ጊዜያችንን ስምናባክነው፣ ኦንላይን ላይ social media ዎች ላይ ስንቶቻችንን ጊዜያችንን እያባክን ያለ ነው? ሱብሃንአላህ። በዚህ ሰዓት ደግሞ ሙሰልሰላቶች ይከፈታሉ ማለት ነው። እዛ ላይ ጊዜያችሁ እንዳታባክኑ ውድ እህት ወንድሞቼ። ያው ለእኛ የሚጠቅመንን የሚመጣውን አመት ላናገኘው እንችላለን። ይሄን አመት ደግሞ በደንብ እንጠቀምበት። አላህ ነው የሚያውቀው የእኛም ነገር ማለት ነው። ስለዚህ ቁርአን አንድ ጁዝ መጨረስ ቢያቅታችሁ ከትራዊሕ ሰላት ጋር ማለት ነው። ከዛ ተክላሳችሁ ስትገቡ ከመኝታችሁ ሰዓት ላይ ቀነስ አድርጋችሁ አንድ ሰፍሃ ብትቀሩ፣ ሁለት ሰፍሃ ብትቀሩ በጣም ትልቅ ነው ማለት ነው። ቁርአን ያላኸተማችሁ ራሱ እንደምንም ታግላችሁ አንብቡ አንብቡ፣ ለመቅራት ሞክሩ እና አላህ ያግራላችሁ። ሁላችንንም አላህ ያግራልን። እንጠቀምበት፣ ረመዳን እንጠቀምበት፣ ከኦንላይን ላይ እንቀንስ። ምንም አይጠቅምንም ማለት ነው። እስከ ዛሬ ብዙ ሰዓት ኦንላይን ላይ እያባክን ለቁርአናችን ለትምህርታችን ወይም ለኸይር ነገር ግማሽ ሰዓት ሰጥተን እናውቃለን? አናውቅም ማለት ነው። ኸይር ነገር ላይ ትኩረት እየሰጠን አይደለም። ስለዚህ እንጠቀምበት ሀባይብ፣ አስቡበት ማለት ነው። እስኪ ሁላችንም ራሳችን እንገምግም። ለእኛ ምንድን ነው የሚያዋጣን የሚጠቅመንስ? ነገ እኮ ዱንያን ጥለናት እንሄዳለን። የሚጠቅመን እዛ ሰዓት ላይ ለእኛ የሚጠቅመን ገንዘብ ምንም አይጠቅም። ኸይር የሸመትንበት ገንዘብ ቢሆን እንጂ የተሰበሰበ ገንዘብ ሁሉ እዛ መጥቶ ምንም አይጠቅመንም ማለት ነው። ግን የሰራናት ኸይር ስራ ትንሽም ትሆን ትልቅም እናገኛታለን። ስለዚህ ኸይር ነገር ላይ እንበረታታ። ያው ዛሬ የመጣሁት እንግዲህ ባላስረዝምባችሁም ቁርአናችሁ ትኩረት ስጡ፣ ሰላታችሁ ላይ ዱዓችሁ ላይ ትኩረት ስጡ። Social media ዎች ላይ አታብዙ። ኦንላይን ላይ live ላይ ብዙ ጊዜ አትመላለሱ። ከ2 ከ3 ቀን አንድ የሆነ አስተማሪ ነገር ካላችሁ ከለቀቃችሁ በቂያችሁ ነው። እንጠቀምበት። ረመዳን የኸይር ወር፣ ኸይር የሚሸመትበት፣ ሰደቃ፣ ዱዓ፣ ቁርአን የሚቀራበት ስለሆነ እንጠቀምበት ነው የምለው። ያው ከኔው ጀምሬ ማለት ነው። ያው ቁርአንን ቅሩ፣ ጊዜ በተረፋችሁ ሰዓት ሌላ ቦታ ሳይሆን ርቃችሁ መሄድ አለባችሁ። ቁርአን ለመቅራት እሽቅድድ የሚያዙ ማለት ነው። በሰዓት ስራ ጨርሰን እኛ ለቤት ሰራተኞች ያው ትንሽ ጊዜ ያጥረናል። ግን ጊዜ ባገኘውን ቁጥር ግማሽ ሰዓትን ብትሆን ወደ ቁርአናችን እንጂ ወደ ሌላ ነገር መሄድ የለብንም። ስለዚህ ሀባይቢ ለእኛ ምንድን ነው የሚያዋጣን እዚህ ሰዓት ላይ? ቁርአናችን፣ መስገጃችንና ዱዓችን፣ ሰደቃችን። ሰደቃ ትንሽም ብትሆን የሰደቃ ትንሽ የለውም። የቻልነውን ያክል ሰደቃ መስጠት ለእኛ ነው የሚጠቅመን። ያው እኔም አላብዛባችሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። አላህ ከኸይሩ ይግጠመን። ጾመው ዱዓቸው ሰላታቸው ተከተባላቸውና ኸይር ተወፈቃቸው አላህ ያድርገን። ለወደፊት ደግሞ እችን ወቅት የምናገኛት አላህ ያድርገን። በዱዓ እንረሳሳ። በዱዓችሁ አትርሱኝ ሀባይቢ፣ እኔም በዱዓ ያረሳችሁም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።